سناء تروي حديثا مريقا وضياء.
بسم الله والحمد لله والصلاة والسلام على سيدنا محمد وعلى آله وصحبه ومن والاه። ሶላት ላይ ተከታዮች ቁርአን ይዘው በተለይ በተራዊህ ኢማሙ የሚቀራውን መከታተል እንዴት ይታያል ነው። ይሄ ተገቢ አይደለም። ኢማሙ የሚቀራውን ማዳመጥ እንጂ ቁርአን መያዝ አያስፈልጋቸውም። እንደገና ሱናን ይኸልፋል። እንዴት ነው ሱናን ይኸልፋል እምላችሁ? ሱናው ያዘዘው ሰጋጅ ቀኝ እጁን በግራ እጁ ቁርጭምጭሚት ላይ ማስቀመጥና እዚህ ደረቱ ላይ ማስቀመጥ ነው ሱናው። ቁርአን ይዤ መከታተል አለብኝ ካለ ይህንን ነገር ይተዋል፣ መሽሩዕ የሆነውን ነገር ማለት ነው። የሚቀራው ኢማሙ ነውና ቁርአን መያዝ አያስፈልገውም። አንደኛ ይህን ከልፋል፣ ሁለተኛ ደግሞ ብዙ እንቅስቃሴ ያስከትላል። ሰላት ውስጥ እንቅስቃሴ ማብዛት ينافي حال الصلاة وحال المصلي የሰጋጅ ባህሪ ጋራ የማይሄድ ነገር ነው የሚሆነው። ቁርአኑን ሲከፍተው ሲዘጋው፣ ወረቀቶችን ሲገለብጥ ስራ ውስጥ ነው የሚገባው። በእንቅስቃሴው የተነሳ ደግሞ አጠገቡ ያለን ሰጋጅም ትኩረት ይስባል። ከዚህ ከዚህ አንጻር ተገቢ አይደለም። ነገር ግን ሰውየው ብቻውን የሚሰግድ ሆኖ ወይም አሰጋጅ ሆኖ ቁርአኑ ያልሐፈዘ ከሆነ እያየ ቢያሰግድ ይቻላል። في البخاري عائشة رضي الله تعالى عنها كان يؤمها عبدها ذكوان من المصحف የሚል አሰር አለ። አንድ አገልጋይ ነበራት ዘክዋን የሚባል ቁርአን ከፍቶ ያሰግዳት ነበረ ይላል። ስለዚህ በዚህ መልኩ መጠቀም ይችላሉ ማለት ነው። ሌላው ጥያቄ ምንድነው የሚለው ሴቶች ጸጉር መቀጠል፣ ይሄ ዛሬ የሚሰራበት ነገር ነው። ጸጉር መቀጠል እንዴት ይታያል ነው። ጸጉራቸው አጫጭር ሲሆንባቸው የበለጠ ውበት ለመጨመር ወይ ሰው ሰራሽ ጸጉር ወይም ደግሞ ከሌላ እንስሳ የታጨደ ጸጉር ከጸጉራቸው ጋር አገናኝተው ሲያበቁ የሚጠቀሙ ሰዎች እንዴት ነው? ይሄ አይፈቀድም። ሐታ የራሳቸው እንኳን የተቀመጠ ኖሮ መልሶ መቀጠል አይችሉም። በሆነ ወቅት ላይ የተቆረጠ ጸጉር ኖሯቸው መቀጠል ማለት ነው። ሲበቅል ይብቀል እንጂ በራሱ ጊዜ። لما ثبت في صحيح مسلم من حديث أسماء بنت أبي بكر رضي الله تعالى عنها قالت جاءت امرأة إلى النبي صلى الله عليه وسلم فقالت يا رسول الله إن لي ابنة عريسا أصابتها حصبة فتمزق شعرها أفأصله. ሙሽራ የሆነች ሴት ልጅ አለችኝ አለቻቸው አንዲት ሴት መጣ ረሱልን እና የሆነ በሽታ ሐስባ የተባለ በሽታ ይዟት ጸጉሯ ተበጣጥሶ ወድቋል። ሌላ ጸጉር ብቀጥልላትሳ ወይም ደግሞ ራሱን አፈአሲሉሁ ቃለ ለዐነ አላሁ አልዋሲለተ ወልሙስተውሲላ፣ ጸጉርን ለሰው የምትቀጥል ወይም ሰው እንዲቀጥልላት የምትፈልግ ሴት እንዲቀጠልላት የምታደርግ ሴት አላህ ረግሟታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄንን ተናግረዋል ማለት ነው። وفي مسلم أيضا عن أبي الزبير أنه سمع جابر بن عبد الله رضي الله عنهما يقول زجر النبي صلى الله عليه وسلم أن تصل المرأة برأسها شيئا، ሴት ልጅ በጸጉሯ ላይ አንድ ነገር መቀጠልን ከልክለው አውግዘዋል ይላል። ከዚህ ጋር ተያይዞ ሌላ ጥያቄ ምንድነው? ሴት ልጅ ጸጉሯን በጥቁር ቀለም መንከር ትችላለች ወይ? በጥቁር ቀለም መንከር የሚችል ማንም የለ፣ ወንድም ሆነ ሴት። የሸበተን ጸጉር ያልሸበተ ለማስመሰል ዛሬ እንደሚያደርጉት አይፈቀድም። ከጥቁር ውጭ ያለ ግን ማንኛውንም ቀለም ችግር የለውም። ጥቁሩን አስመልክቶ ሐዲስ መጥቷል። في صحيح مسلم يقول النبي صلى الله عليه وسلم غيروا هذا الشيب واجتنبوا السواد፣ ይሄን ሸበት ቀየር አድርጉት ጥቁርን ግን ተጠንቀቁ ብለዋል። ስለዚህ ይሄ የሚቻል አይደለም ማለት ነው። ጸጉሩን ለማለስለስ መድኃኒት መጠቀምሳ ይቻላል ወይ?
ዛሬ ዛሬ እንግዲህ ጸጉሩን የሚያለሰልሱ በልሰሞች አሉ። ይሄ ይቻላሉ። ይሄን የሚከለክል ምንም ነገር የለም። ጥቁርን ብቻ ነው ተጠንቀቁ ያሉት። ወጅተኒቡ ሀዘ ሰዋድ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም እና ማለስለሻ ቢጠቀምም ችግር የለውም። እንግዲህ ሰዓታችን አልቋል። የዛሬው ፕሮግራማችንም እዚህ ላይ ተፈጽሟል። ወሰላሙ አለይኩም ወራህመቱላህ ወበረካቱ።